አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞች እህቶች እንደምናላችሁ ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ የዛሬ የተውሂድ ደርሳችንን ኢንሻአላህ በአላህ ፍቃድ ይዤ ብቅ ብያለሁ። ጠይብ ከቆምንበት ከ16ኛው እንነሳለን። ብስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመንዋላህ ወበዕድ። አሳዲሰቱ ስድስተኛ ይላል አልጀምዑ ማጣመሩና በአንድ ማምጣቱ በይነ ቁርቢሂማ በጀነትና በሳት ቅርብነት ይላል። በሁለቱም ቅርብነት ሁለቱም ቅርብ መሆናቸውን የሚያብራራን ሐዲስ በአንድ አጣምሮ ማምጣቱ ፊ ሐዲስን ዋሂድን በአንድ ሐዲስ ውስጥ አጣምሮ ማምጣቱ ይላል። የት ነው የመጣው ከተባለ ወሊሙስሊምን አን ጃቢር ብለናል እዛ ጋር አነ ረሱላላህ ሰለላሁ ዐለይሂ ወሰለም ቃለ መን ለቂየ አላህ ላ ዩሽሪኩ ቢሂ ሸይአን ደኸለ አልጀና ወመን ለቂየሁ ዩሽሪኩ ቢሂ ሸይአን ደኸለ ናር ስላል ሁለቱም ቅርብ መሆናቸውን በዛ ሐዲስ ውስጥ ተገንዝበናል። ደሞም በአንድ ሐዲስ ውስጥ ነው ያመጣቸው። ስለዚህ ነው አሁን እዚህ ጋር በአንድ ሐዲስ አጣምሮ ማምጣቱ ያለው። አሳቢዓቱ ሰባተኛ አነሁ ጉዳዩ እኮ መን ለቂየሁ ከአላህ የተገናኘ ዩሽሪኩ ቢሂ ከሱ በሱ እያሻረከና እያጋራ ሸይአን አንዳችን ደኸለ ናር እሳት ገባ ይላል። ያው ሐዲሱ ግልጥ ነው። አሁን ካነበብኩት ከዛ የተወጣ ጥያቄ ነው ማለት ነው። ወለው ካነ ቢሆንም እንኳ ሚን አዕበድ ናስ ከሰዎች ሁሉ በዒባዳ ምጥቀት ላይና ጫፍ ላይ የረገጠ ቢሆንም እንኳን ያው እሳት ይገባል በአላህ ያጋራና ያሻረከ እስከሆነ ድረስ ይላል። ለምን ሲባል ኢነላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ ስለሆነ ኢዘን ከሽርክ በታች ያለን እንጂ ለፈለኩት እምራለሁ ያለው አማ ሽርክማ አልምርም ብሏል። አሁን እዚህ ጋር ማንም ይሁን ማንም ወለው ካነ ሚን አዕበድ ናስ ከሰዎች በዒባዳ በአዝካር በተለያዩ ዒባዳዎች ጫፍ የረገጠ ቢሆንም ከሽርክ ያልተጠነቀቀና ያራቀ ከሆነ ዋጋ የለውም። በዒባዳ ጫፍ ላይ መርገጡ አጥፍቶበታል ሽርኩ። ኢዘን ሽርክ በጣም ከባድ መሆኑን ተገንዘቡት ወንድሞች እህቶች። ወለው ካነ ሚን አዕበድ ናስ እንኳንስ ቀርቶ ተራ ዝም ብሎ ተራ ዱርዬና ተራ ምናምን ሳይሆን በል ወለው ካነ ሚን አዕበድ ናስ ከሰዎች ምጥቀት ጫፍ ላይ የረገጠ ቢሆንም እንኳ በዒባዳ ብዛት ማለት ነው። ያ የዒባዳው ብዛት ዋጋ የለውም፣ ዋጋ አልባ ሆኗል፣ ዋጋ ቢስ ሆኗል። ምክንያቱም በሽርክ ስላጠፋው። ሐታ ነብዩ እንኳን ያ አላህ ሰይዱል አወሊን ወልአኺሪን ወሰይዱል አንቢያ ወልሙርሰሊን ምን ተብለዋል በቁርአን ውስጥ? ለኢን አሽረክተ ያ ሙሐመድ ብታሻርክና ብታጋራ በአላህ አታሻርክም አታጋራም እንጂ ለየሕበጠነ ዐመሉክ ወለተኩነነ ሚነል ኻሲሪን ተብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ታላቁ ነቢይ፣ ነቢይን የሚያክል ሰው ብታሻርክ አንተ እንኳንስ ሌላ ቀርቶ ስራህ እንዳለ ይወድማል፣ ይሰረዛል፣ ከከሰሩት ሰዎች ትሆናለህ ተብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወለው ካነ ሚን አዕበድ ናስ እንላለን። ይህንንም ለማለት ምንድን ነው እዛ ላይ መን የምንትለዋ ሁሉንም ስለምንታካትት ዑሙሚይ ናት ይላሉ። መን ያኒ መን ለቂየ አላህ ከአላህ የተገናኘ ሰው ስንል በዒባዳ ዝቅጠት ላይ ያለውም ምጥቀት ጫፍ ላይ የረገጠውን መሀል ላይ ያለው ሁሉም ገብቷል። በዚህ ውስጥ መን አየንካን ማንኛውም ይሁን መን ስንል ገብቷልና እገሌ እገሌ ብሎ የመረጠውና ኻስያ ያወጣው ነገር ስለሌለ ለዛ ነው። ጠይብ አሳሚነቱ ስምንተኛ አልመስአለቱ ልዓዚመቱ ትልቋና ከባዷ መስአላ መማፀን፣ ልመና፣ ጥያቄ ያቺ ምንድና ሲባል ሱአሉል ኸሊል የነቢ ኢብራሂም ኸሊልላህ የአላህ ምርጥ ወዳጅ ልመናና ጥያቄ ናት። ለሁ ለራሱ የለመነው ልመና የራሱ የጠየቀው ጥያቄና ወሊበኒህ እንዲሁም ለልጆቹና ለዝርያዎቹ የጠየቀው ጥያቄ ከባድ ጥያቄ ነው። እንደ ቀላል የሚታይ አይደለም። ያ ምንድነው ቢባል ዊቃየተ ዒባደቲል አስናሚ ጣዖታቶችን ታቦታቶችን ከማምለክ አንተ ጠብቀን ነበር ያሉት። ወጅኑብኒ አርቀኝ ጌታዬ ነበር ያሉት። ወበንየ አን ነዕቡደ አልአስናም ከዛ ተወስዶ ነው። ይህ ጥያቄ እንደ ቀላል የሚታይ አይደለም። እኛ እንደ ቀላል አድርገን ልናየው እንችላለን። ከባድ ጥያቄ ነው። ያ አላህ ወጅኑብኒ ጌታዬ ሆይ አርቀኝ፣ በጎን አድርገኝ፣ በሌላ አቅጣጫ ሽርክን በሌላ ጭራሽ እንዳታገናኝ እኔና ሽርክን በጣም አራርቀን ማለት ነው የሚሆነው። ያ አላህ የሽርክን ከባድነት አደጋውን ስለሚያውቁ ነበር ጭራሽ እንዲሁ በሌላ አቅጣጫ በጎን አድርገኝ ያሉት ነቢ ኢብራሂም። ኢዘን ትልቅ መስአላና ጥያቄ ነው ማለት ነው። አታሲዐቱ ዘጠነኛ ኢዕቲባሩሁ ማየታቸው መመዘናቸው ቢሓሊል አክተሪ ከሰዎች በአብዛኞቻቸው ሓልና ተጨባጭ ሁኔታ መመዘናቸው ይላል። ሊቀውሊሂ ለቃሉ ረቢ ጌታዬ ሆይ ኢነሁነ እነዚህ ታቦቶች አድለልነ አጥምመዋል፣ መስመር አስለቅቀዋል፣ ከሲረን ብዙሃኖችን ሚነናስ ከሰዎች ብዙሃኖችን መስመር አስለቅቀዋልና እኛንም ከመስመር እንዳያስለቅቁን ከነሱ እጅግ በጣም አርቀን ነበር ያሉት። ያ አላህ ኢዕቲባሩሁ ቢሓል አክሰሪ አክሰሪ የምንለው ይሄንን ነው። ረቢ ኢነሁነ አድለልነ ከሲረን ያለውን ተይዞ ነው። ከዚህ ሚነናስ ከሰዎች ብዙሃኖቻቸውን አጥምመዋል። እነማ ታቦቶቹ አጥምመዋል ብሎ ማለት ለጥመት ምክንያት ሆነዋል። እነሱን በማምለካቸው፣ እነሱን በመገዛታቸው፣ ከነሱ ተስፋ በማድረጋቸው፣ ከነሱ መፍራታቸው፣ በእነሱ በመመካታቸው፣ እነሱን እየሄዱ አንዳንድ ሐጃቸውን በመጠየቃቸው ለጥመታቸው ምክንያት ሆነዋል ማለት ነው። ስለዚህ ለብዙሃኖች ከሰዎች ለብዙሃኖቻቸው ለጥመት ምክንያት ሆነዋል እና ለእኛም ምክንያት እንዳይሆኑ እባክህን አርቀን ነበር ያሉት ነቢ ኢብራሂም ዓለይሂ ሰላም። ጠይብ አልዓሽረቱ አስረኛ ፊህ በዚህ ውስጥ ይገኛል። ፊህ ስንል ያዕኒ ሚን ጀሚዕ ልባብ ይሆናል፣ ከበየርዕሱ ጥርቅም ተይዞ ነው ይላሉ። ፊህ በዚህ እስካሁን እየተነተን በመጣ ነው ሐዲሶች ውስጥ ተፍሲሩ ትርጉም አለበት። ላኢላሃ ኢለላህ የላኢላሃ ኢለላህ ትርጉም አለ። ቢመዕና ነፊ ኢስባት፣ ነፊ ኢስባት እያደረግን ነበር የመጣ ነው እስካሁን ድረስ ማለት ነው። ነፊና ኢስባት፣ ነፊ ብሎ ማለት አምልኮትን ዒባዳን ካላህ ውጭ ካለ አካል መገፍተር፣ በአጠቃላይ አምልኮትንና ዒባዳን ለአላህ ብቻ ማጽደቅ ነው። በዚህ ሁኔታ ላይ ነበር እያንዳንዱ የምናያቸው ሐዲስ ሁሉ ስለዚህ የሚያመላክቱ ነበር። ላኢላሃ ኢለላህ ብሎ ማለት እንግዳውስ ማዕናውም ይሄው ነው፣ ሌላ አይደለም። ላኢላሃ በእውነት በሐቅ የሚያመልኩት አምላክ የለም፣ ኢለላህ ከአንድ አላህ በስተቀር እሱ ብቻና ብቻ ነው የሚመለከው ማለት ነው። ስለዚህ እስካሁንም እየተነተናቸው የመጣናቸው ሁሉ የላኢላሃ ኢለላህ ተፍሲር ያለበት ነው፣ የዛን የሚያሳይና የሚጠቁም ነው ይላል። ከማ ዘከረሁ አልቡኻሪ፣ ቡኻሪ እንዳወሳው በሐዲስ ውስጥ ይላል። ጠይብ አልሓዲየተ ዓሸረተ 11ኛ ፈዲለቱ ያዕኒ ትርፉ የማን መን ሰሊመ ሰላም የወጣ ሰው ነጃ የወጣ ሰው ሚነ ሽርክ ከሽርክ ወጥመድና ከሽርክ አደጋ ሰላም የወጣ ሰው ያለው ትሩፋትና ፈድሉ። ያ አላህ ምንድነው ፈድሉ? ፈድሉማ መን ለቂየ አላህ ያልነው ነው ላይ አሳልፈናልና መን ለቂየ አላህ ላ ዩሽሪኩ ቢሂ ሸይአን ደኸለ አልጀና፣ በአላህ ቅንጣትን የማያሻርክ ሰው ጀነት ገባ በነቢዩ አንደበት ተብሏል። ያ አላህ አሳዲቁ ልመስዱቅ ቃለሁ ሀከዛ፣ ነቢዩ እንደዚህ ብለውታል ማለት ነው። በዘገባው ላይ እንዳገኘ ነው። መን ለቂየ አላህ ከአላህ የተገናኘ ሞቶ ወደ አላህ የተመለሰ ላ ዩሽሪኩ ቢሂ ሸይአ በአላህ ምንም ሳያሻርክና ሳያጋራ ደኸለ ልጀና ብለው የለ እንዴ ነቢዩ ሰለላሁ ዐለይሂ ወሰለም። ኢዘን ይህ ነው ትሩፋቱ፣ ይህ ነው ትልቁ ትርፍ ትልቁ ድልብ ይህ ነው ማለት ነው። ከሽርክ የተጠነቀቀ ሰው፣ ሽርክን በእጅጉ የራቀውና የፈራው ሰው ትልቅ ፈድልና ትሩፋት አለው ማለት ነው። ከዛሊከ አላህ በቁርአኑ ወየግፊሩ ማ ዱነ ዛሊከ ብሏልና ከሽርክ በታች ላለ ወንጀል አላህ ይምራል። ያ አላህ ይምራል። ያም ለመን የሻእ ነው። አላህ ከሚምራቸው ጀነት ከሚያስገባቸው አላህ አድርገን እያልኩኝ ሀዛ ወላሁ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።